ሰላም ጤና ይስጥልን ተከታታዮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የካቲት 27 2012 ዓ.ም የዕለቱ ዋና ዋና ዜናዎች እነሆ። ለትምህርት ወደ ደምቢ ዶሎ ዩኒቨርሲቲ ቢሄዱም በወቅቱ በነበረው የጸጥታ ችግር ወደ ቤተሰቦቻቸው በመመለስ ላይ ያሉ ታፍነው ወደማያውቁት አካባቢ የተወሰዱ ተማሪዎች ስላሉበት ሁኔታ አሁንም መረጃ እንዳላገኙ አማራ ብዙኃን መገናኛ ድርጅት ያነጋገራቸው ወላጆች አስረድተዋል። የታገቱ ተማሪዎች ወላጆች ጥር 21 ቀን 2012 ዓ.ም በጠቅላይ ሚኒስትር ጽህፈት ቤት ተጠርተው ባደረጉት ውይይት ልጆቻቸው በሕይወት እንዳሉና ምንም ጉዳት እንዳልደረሰባቸው ተነግሯቸው መመለሳቸውን አስታውሰዋል። ከታገቱት ተማሪዎች ወላጆች መካከል የአንደኛው አባት እንደነገሩን ወደ ጠቅላይ ሚኒስትር ጽህፈት ቤት ጥሪ ሲደረግላቸው ልጃቸው ጉዳት ደርሶባት ከሆነ ቁርጣቸውን አውቀው ለመመለስ አለበለዚያም ደግሞ አግኝተው ይዘዋት እንደሚመለሱ ተስፋ አድርገው ነበር። ወላጅ ይህንን ቢያስቡም ከፌዴራል የመንግስት የስራ ኃላፊዎች የተሰጣቸው ምላሽ ምንም ጉዳት እንዳልደረሰባቸውና ከአጋዦች ጋር ድርድር በማድረግ ቶሎ እንደሚያስለቅቋቸው እንደነበር ነው የተናገሩት። እስከዚያው ድረስም ወደ የቤታቸው ተመልሰው ቤተሰቦቻቸውን እንዲያረጋጉ ምክር ተሰጥቷቸዋል። ለአማራ ብዙኃን መገናኛ ድርጅት ሀሳባቸውን ያጋሩት የሌላኛዋ ተማሪ አባትም በወቅቱ የሰላም ሚኒስቴር በደምቢዶሎ ዩኒቨርሲቲ ውይይት እያደረገ መሆኑ ተገልጾላቸውና በስልክ መገናኘት እንደሚችሉ ተነግሯቸው ስልክ መሰጠታቸውን አስታውሰዋል። ይሁን እንጂ በተሰጣቸው ስልክ በተደጋጋሚ ቢደውሉም ያነሳላቸው አካል እንደሌለ ነው የተናገሩት። ከ90 ቀናት በላይ ወላጆች የሰቆቃ ሕይወት ሲኖሩ መፍትሄ የሚሰጣቸው አካል እንዳላገኙ የተናገሩት የታጋች ተማሪ ወላጆች የእኛ እናትም አባትም የክልሉ መንግስት ነው፣ ግን 90 ቀናት ሙሉ እናቶች ሲያለቅሱ፣ ወዳጅ ዘመዶች ሲጨነቁ፣ የተማሪዎች ሰብአዊ መብት ሲጣስ ዝም ማለቱ አሳዝኖናል ብለዋል። አሁንም ቢሆን የአማራ ክልል መንግስት ግፊት አድርጎ መፍትሄ እንደሚሰጣቸው ወላጆቹ እምነት አላቸው። የተማሪዎች ቤተሰቦች በተለይም እናቶች እያለቀሱ አለፍ ሲልም ለጤና ችግር እየተጋለጡ መሆኑን በመግለጽም መንግስት መፍትሄ እንዲሰጣቸው ተማጽነዋል። የታገቱ ተማሪዎችን ጉዳይ በቅርበት የሚከታተልና በምክትል ጠቅላይ ሚኒስትሩ የሚመራ ግብረ ኃይል ተቋቁሞ ወደ ስራ መግባቱ ይታወቃል። የተቋቋመው ግብረ ኃይል ምን ደረጃ ላይ እንደደረሰ መረጃ ለማግኘት አማራ ብዙኃን መገናኛ ድርጅት ጥረት እያደረገ ነው። ጉዳዩን ተከታትሎ ሌሎች ዘገባዎችን ለማቅረብም ጥረቱን የሚቀጥል ይሆናል። የአረብ ሊግ በህዳሴ ግድብ ዙሪያ ያቀረበውን የመፍትሄ ሀሳብ ኢትዮጵያ ውድቅ አደረገች። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ እንዳስታወቀው የአረብ ሊግ የስራ አስፈጻሚ ምክር ቤት ትናንት በህዳሴ ግድብ ዙሪያ ያቀረበው የመፍትሄ ሀሳብ ቅቡልነት የለውም ብሏል። ሀሳቡ ብዙ እውነታዎችን የደፈቀ፣ በጭፍን ውግንና የተመሰረተ የአባል ሀገራት ውሳኔ ሀሳብ ነው በማለት ኢትዮጵያ ሙሉ በሙሉ እንደማትቀበለው ነው ሚኒስተሩ ያስታወቀው። በአንጻሩ የሱዳን ሪፐብሊክ መንግስት የወሰደውን በሊጉ ሀሳብ አልስማማም የሚል አቋም በመርህ መገዛትና የምክንያታዊነት ምሳሌ የሆነ የጋራ ተጠቃሚነትን ታሳቢ ያደረገ እውነተኛ አቋም ብሎታል። የኢፌዴሪ የውጭ ጉዳይ ሚኒስተር በመግለጫው የኢትዮጵያና የአረብ ሊግ አባል ሀገራት ግንኙነት ረጅም ዘመናትን ያስቆጠረ፣ በጋራ እሴቶችና ጥልቅ በሆነ ባህላዊ ትስስር የተጋመደ መሆኑን የጠቀሰው የውጭ ጉዳይ ሚኒስተር ሊጉ የሉዓላዊ ሀገራት ጥምረት እንደመሆኑ መጠን እውነታንና ሚዛናዊነትን መረጃ መሰረት አድርጎ አቋም መያዝ እንደሚገባው አሳስቧል። ነገር ግን ከዚህ ባፈነገጠ መልኩ የአንድ ወገንን ሀሳብ አንጠልጥሎ የሚሄድና መርህ አልባ ከሆነ ዓለም መንደር በሆነችበት የልዑላዊነት ዘመን ሊጉ ታማኝነቱና ቅቡልነቱን ያጣል፣ የሰላም የመረጋጋትና የአብሮነት አቀንቃኝነቱንም ያከትማል ነው ያለው መግለጫው። ኢትዮጵያ ለረጅም ጊዜ ይዛ የቆየችውን በጋራ የመጠቀም መርህ እንደምታስቀጥል ያስታወቀው የውጭ ጉዳይ ሚኒስተር ኢትዮጵያ በአባይ ወንዝ ላይ የአሁኑንና የመጪውን ትውልድ ሕይወት በሚቀይር አግባብ የመጠቀም መብት አላት ብሏል። አባይ ድንበር ተሻጋሪ ወንዝ በመሆኑም በጋራ በፍትሐዊነት ጉልህ ጉዳት በሌላው ላይ ሳያደርሱ የመጠቀም እሳቤን ኢትዮጵያ እንደምትከተልም አስታውቋል። ኢትዮጵያውያን በፍጹም ልብ የምናምነው ግልጽ በሆነና ተከታታይ ውይይት ጠቃሚ የጋራ መግባባት ላይ መድረስ እንደሚቻል ነው ያለው የውጭ ጉዳይ ሚኒስተር ግትርነትና መውረግረግ በዚህ የትስስር ዘመን የትም እንደማያደርስ አሳስቧል። በህዳሴ ግድብ የውሃ ሞላልና አለቃቀቅ ዙሪያ ከዚህ በፊት የተደረሰበትን የመርሆች ስምምነት ተከትላ እንደምትሰራም አስታውቋል። የአረብ ሊግ በገለልተኛነትና ከኢትዮጵያ ጋር ያለውን የጋራ እሴትነትና ተጠቃሚነት በማጠናከር ላይ የተመሰረተ ዘላቂ ግንኙነት ታሳቢ ባደረገ መልኩ እንደሚሰራ እምነቱ እንደሆነም ሚኒስተሩ አስታውቋል። ለጋራ ተጠቃሚነት በወዳጅነት የመስራት የቆዩ ጠንካራ ግንኙነቶች እየጎለበቱ እንደሚሄዱ ያለውን ተስፋም አስታውቋል። የአማራ ብዙኃን መገናኛ ድርጅት እንደዘገበው ኢትዮጵያ የዓመቱ ምርጥ የአርኪኦሎጂና ጥናታዊ ታሪክ መዳረሻ ሀገር በሚል ተሸለመች። በጀርመን በየዓመቱ በሚካሄደው የአርኪኦሎጂና ጥናታዊ ታሪክ መዳረሻ ሀገር Pacific Area Travel Writers Association Award አሸናፊ መሆኗን የኢትዮጵያ ባህልና ቱሪዝም ሚኒስቴር አስታውቋል። ሚኒስተሩ በተጨማሪ የኢፌዴሪ የባህልና ቱሪዝም ሚኒስተሯ ዶክተር ሂሩት ካሳው በዚሁ Pacific Area Travel Writers Association Award ሽልማት ላይ ከሰሃራ በታች ምርጥ የቱሪዝም ሚኒስተር ሽልማትን ማግኘታቸውንም አስታውቋል። የፓትዋ ሽልማት በየዓመቱ በጀርመን በሚካሄደውና በዓለማችን እውቅ በሆነው Internationale Tourism Börse በርሊን የቱሪዝም ንግድ ትርኢት ላይ የሚሰጥ የእውቅና ስነ ስርዓት ነው። በዘንድሮ የፓትዋ ሽልማት በተለያዩ ዘርፎች 13 የዓለም ሀገራት ያሸነፉ መሆናቸውን ያስታወቀው ሚኒስተሩ ኢትዮጵያ የዓመቱ ምርጥ የአርኪኦሎጂና ጥናታዊ ታሪክ መዳረሻ ሀገር በሚለው ዘርፍ በቀዳሚነት አሸናፊ መሆኗን አረጋግጧል። በተጨማሪም ዶክተር ሂሩት ካሳውን ጨምሮ አምስት የተለያዩ ሀገራት ሚኒስተሮች የምርጥ ቱሪዝም ሚኒስተርነት ሽልማት ማግኘታቸውንም ጠቅሷል። የኢትዮጵያ ዜና አገልግሎት እንደዘገበው በአምባሳደር ብርቱካን አያኖ የተመራ የልዑካን ቡድን ከባህሬን የውጭ ጉዳይ ሚኒስተር ዴኤታ ጋር ተወያየ። በኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የተመራ የልዑካን ቡድን ከባህሬን የውጭ ጉዳይ ሚኒስትር ዴኤታ ዶክተር ሼካ ራና ቤንት ኢሳ አልካሊፋ ጋር በባህሬን የውጭ ጉዳይ ሚኒስተር በመገኘት ውይይት አድርጓል። በዚህ ወቅት አምባሳደር ብርቱካን የባህሬን መንግስት ለልዑካን ቡድኑ አባላት ስላደረገው አቀባበልና መስተንግዶ አመስግነው ጠቅላይ ሚኒስትር ዶክተር አብይ አህመድ በዱባይና በአቡዳቢ ከተሞች ከመካከለኛው ምስራቅ ሀገራት ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ባካሄዱት ውይይት በተለይም ከባህሬን ለመጡ ዜጎቻችን ቃል በገቡት መሰረት በባህሬን ማናማ የቆንስላ ጄኔራል ጽሕፈት ቤት የሚከፈትበትንና ውሳኔው የሚፈጸምበትን ሁኔታ የባህሬን መንግስት እንደሚያመቻች ጠይቀዋል። በሀገሪቱ በተለያዩ ምክንያቶች የመኖሪያ ፍቃድ የሌላቸው ዜጎቻችን የመኖሪያና የስራ ፍቃድ የሚያገኙበት ሁኔታ እንዲመቻች እንዲሁም ከባህሬን ጋር ለመፈራረም የተጀመረው የሰራተኛ ስምሪት የመግባቢያ ሰነድም ፈጥኖ የሚጠናቀቅበትና የሚፈጸምበት ሁኔታ እንዲመቻች አምባሳደር ብርቱካን ጠይቀዋል። የባህሬን መንግስት ለዜጎቻችን መብትና ክብር መጠበቅ እያደረገ ስላለው ጥረት አመስግነው ይሁን እንጂ በባህሬን ማናማ ከቅርብ ጊዜ ወዲህ ህጋዊ የመኖሪያ ፍቃድ እያላቸው የታሰሩ ዜጎቻችን ጉዳይ በትኩረት ታይቶ በአስቸኳይ መፍትሄ እንዲያገኝ ጠይቀዋል። በተጨማሪም አምባሳደር ብርቱካን በባህሬን ውስጥ ያሉ በኢትዮጵያውያን የተመሰረቱ የእምነት ተቋማት በሀገሪቱ ሕግ ተመዝግበው እውቅና እንዲሰጣቸውና የተሻሉ የማምለኪያ ቦታዎች እንዲያገኙ እንዲሁም በባህሬን ያሉ ኢትዮጵያውያን ህጻናት የሚማሩበት የኮሚኒቲ ትምህርት ቤት እንዲከፈትና የኮሚኒቲ አደረጃጀቶች እውቅና እንዲያገኙ ጠይቀዋል ሲል የኢትዮጵያን ብሮድካስቲንግ ኮርፖሬሽን ዘግቧል። በየደረጃው የሚገኘው የብልጽግና አመራር ህብረተሰቡ የሚያነሳቸውን የልማትና መልካም አስተዳደር ጥያቄዎች ተረድቶ ምላሽ ሊሰጥ እንደሚገባ የፓርቲው ከፍተኛ አመራር አቶ ገዱ አንዳርጋቸው አሳሰቡ። አቶ ገዱ ዛሬ በደሴ ከተማ ተገኝተው በስልጠና ላይ ለሚገኙ የብልጽግና አመራሮች እንዳሉት የህብረተሰቡን ጥያቄ ለመመለስ ሀገሪቱን እየመራ ያለው መንግስት ለሁሉም አመራሮች ስልጠና አዘጋጅቶ እየሰጠ ነው ብሏል። ብልጽግና በአዲስ መልክ ራሱን አደራጅቶ በትኩረት እየሰራ ነው። የህግ የበላይነትን በሁሉም አካባቢ የቅድሚያ ስራ ሆኖ እየተተገበረ ነው ብሏል። ከለውጡ በኋላ አዳዲስ ወጣት አመራሮች ወደፊት መምጣታቸውንም ጠቁመው በህብረተሰቡ ዘንድ የሚነሱ የመልካም አስተዳደርና የልማት ጥያቄዎችን በየደረጃው ምላሽ ሊሰጥ እንደሚገባ አሳስበዋል። በየደረጃው ተመሳሳይ የአቅም ማጎልበቻ ስልጠናዎችና ውይይቶች እንደሚኖር የጠቆሙት አቶ ገዱ አመራሩ በሚያወራው ልክ ህብረተሰቡን ዝቅ ብሎ ማገልገል እንደሚጠበቅበትም አስገንዝበዋል። በህዳሴ ግድቡ ዙሪያም ግብጽ ለምታደርገው ትንኮሳ ኢትዮጵያ ምን አቋም አላት ተብለው ከሰልጣኞች ለቀረበላቸው ጥያቄ በሰጡት ምላሽ የኢትዮጵያን ጥቅም የሚነካ ማንኛውም ድርድርና ውይይት አይደረግም ሲሉ አረጋግጠዋል። በራሳችን ሀብት ማንም ሊያስገድደንና ጫና ሊፈጥርብንም አይችልምም መብቱም የለውም ብለዋል። ህብረተሰቡ ለግድቡ ሲያደርግ የቆየውን ድጋፍ አጠናክሮ እንዲቀጥል አመራሩ በግንባር ቀደምትነት መስራት እንዳለበት አመላክተው ግንባታው እንዲፋጠን መንግስት አቋም ይዞ እየሰራ መሆኑን ገልጸዋል። በደሴና ኮምቦልቻ ከተሞች ለብልጽግና አመራሮች ሲሰጥ የቆየው ስልጠና ዛሬ እንደሚጠናቀቅ ይጠበቃል። በስልጠናው የተሳተፉት ከዋግምራ ኦሮሞ ብሔረሰብ አስተዳደር፣ ሰሜንና ደቡብ ወሎ ዞኖች እንዲሁም ደሴ ከተማ የተውጣጡ 1200 አመራሮች መሆናቸውን የኢትዮጵያ ዜና አገልግሎት ዘግቧል። አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። ወጣቶቹ ዩክሬናውያን የቼዝ ጨዋታ ጥንዶች የሳቅ ጋዝ ሕይወታቸው እንዲያልፍ አድርጓል። የ27 ዓመቱ ቼዝ ጨዋታ ባለድልና የ18 ዓመቷ የሴት ጓደኛው በሞስኮ አፓርታማ ውስጥ ሕይወታቸው አልፎ ተገኝተዋል። በግልጽ በሳቅ ጋዝ ተመርዘው ሕይወታቸው እንዳለፈ ተነግሯል። የብዙሀን መገናኛ ዘገባዎች ስታኒስላቭ ቦግዳኖቪች እና አሌክሳንድራ ቬርኒጎራ ምርጥ ወይም ጎበዝ ከሚባሉ የቼዝ ተጫዋቾች ውስጥ ይመደባሉ ተብሏል። ናይትረስ ኦክሳይድ ጋዝ ከተሞላ ፊኛ ጋር ጥንዶቹ አብረው መገኘታቸው ታውቋል። የሩሲያ መርማሪዎች ደግሞ የጥንዶቹ ማንነት ሳይገልጹ ሞትን ሊያስከትል የሚችል ትክክል ያልሆነ ጨዋታ ላይ እንደነበሩ የሚያሳይ ምልክት አላገኘውም ብሏል። ቢቢሲ የመረጃ ምንጫችን ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ ለዕለቱ የያዝናቸው ዋና ዋና ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።